ሰላም ሰላም፣ እንደምን ከረማችሁ ውድ የምወዳችሁና የማከብራችሁ መቅዲ የድንግል ልጅ YouTube channel ቤተሰቦች፣ እንደምን ከረማችሁ? ሁሉ ሰላም ነው፣ ሁሉ መልካም። እግዚአብሔር አምላክ የተመሰገነ ይሁን። ከኔ ሁሉ ሰላም ነው። እኔ ጋር ያለ ሰላም ለእናንተም ብዝት ብዝዝት ይበልላችሁ እያልኩኝ ለቻናል አዲስ የሆናችሁ subscribe እና የ notification ምልክት በመጫን ወይም ደግሞ የደወል ምልክቷን በመጫን ቤተሰብ ይሁኑ። ነባሮች ወይም ደግሞ like፣ comment፣ share በማድረግ ከጎንሽ ነኝ ለምትሉኝ ሁሉ እግዚአብሔር አምላክ ያክብርልኝ፣ እግዚአብሔር አምላክ ይስጥልኝ። ከልብ ነው የማመሰግነው። ዛሬ በአዲስ ቪዲዮ መጥቻለሁኝ። ዛሬ እንግዲህ የመጣሁበት ቪዲዮ ከመቼውም ከመቼውም ለየት ባለመልኩ ነው። እንግዲህ ብዙ ጊዜ ያው ጭንቀት ታውቃላችሁ፣ በጣም እንጨነቃለን። በሀገራችን ጉዳይ በጣም ስንጨነቅ ነበረ። እንደገና አሁን ላይ ደግሞ ያው ስለ ወንድሞቻችን፣ እህቶቻችን፣ ወገኖቻችን በእስር ቤት ለሚሰቃዩ ወንድሞቻችን፣ ወገኖቻችን አጠቃላይ ያው ትንሽ እየተበሰጫጨን ስለሆነ የፍትህ ያለህ እያልን እየጮህን ነው እና ብዙ መጨነቅ አንዳንድ ጊዜ ጥሩ አይደለም። እንግዲህ እነሱን እግዚአብሔር አምላክ ይጎብኛቸው፣ እነሱን እንርሳ እያልኩኝ አይደለም፣ ግን አንዳንድ ጊዜ በየመሀልም ቀልድ ጣል ጣል ማድረግ ያው ጥሩ ነው ብዬ አስባለሁኝ። እንግዲህ እኔን ዘና ያደረጉኝ ነገሮች አሉ፣ እናንተንም እንደሚያስደስታችሁ ተስፋ አደርጋለሁኝ። እስከ ፍጻሜው ድረስ ትከታተሉ ዘንድ በትህትና ጠይቃለሁ። የመጀመሪያው ቀልዴ ምንድን ነው? አንድ ጠርሙስ አረቄ ይላል። በጠጭነቱ የታወቀ የአንድ መስሪያ ቤት ሰራተኛ ጠዋት ስራ ከመግባቱ በፊት ከቤቱ ጀምሮ ባሉ አንድ አራት መጠጥ ቤቶች ጎራ እያለ ፉት ይላል። ማታም እንዲሁ አትለፍ የተባለ ይመስል የደንቡን ሳያደርስ ቤቱ አይገባም። ይህ ልምዱ እንደማያዋጣው በብዙ ሰዎች ከተነገረ በኋላ አንድ ቀን ጧት ለራሱ ቃል ገባ። ሳይጠጣ ቢሮ ገብቶ ሳይጠጣ ወደ ቤቱ ለመመለስ ማለት ነው። እና ምሎና ተገዝቶ እኒያን መጠጥ ቤቶች ጧት ላይ እየገላመጠና እየረገማቸው አልፎ መስሪያ ቤቱ ደረሰ። በውሳኔውም ተደስቶ በሰላም ሲሰራ ከዋለ በኋላ ማታም ወደ ቤቱ ሲመለስ የጧቱኑ እርምጃ ወሰደ። ሲሄድም አልጠጣም፣ ሲመለስም አልጠጣም። ያው በሰላም ስራውን ሲሰራ ውሏል ማለት ነው። ሳይቀምስ ውሎ ሳይቀምስ በመግባቱ ተደስቶ ጀግና ነኝ፣ ቆራጥ ነኝ፣ ለዚህ ጀግንነቴ አንድ ጠርሙስ አረቄ ይገባኛል በማለት ወደ አረቄ ቤት በረረና አረፈ። እና ዘና እንደምትሉ ተስፋ አድርጋለሁ። ያው መጀመሪያ ያለው አልጠጣም ነበረ ወስኗል። ሲሄድም አልጠጣም፣ ሲመለስም አልጠጣም። ያው ሰላም ውሎ ለስራው ሰላም ተመልሷል ማለት ነው። ነገር ግን ቤቱ ከደረሰ በኋላ ለዚህ ጀግንነቴ አንድ ጠርሙስ አረቄ ይገባኛል ብሎ ተመልሶ ወደ አረቄ ቤት ሄደ። ሁለተኛው ቀልዴ ዝሆኑ ቢበር ይሻላል ይላል። ከተማሪዎች መሀል የፕሬዚዳንት ኢሳያስ አፈወርቂ ልጅ አለ። እናም መምህር ጠየቀ፣ እስኪ ተማሪዎች ከበራሪ እንስሳት መካከል ጥቀሱ ይላል። ከመሀል ልጁ እጁን አውጥቶ ዝሆን ይላል። አስተማሪውም አጨብጭቡለት ይላል። ታላቅ ጭብጨባ። በመሀል ጭብጨባውን የሰማ ርዕስ መምህር ሲመጣ ምንድን ነው ሲል ጉዳዩ ይነገረዋል። እናም ደግማችሁ አጨብጭቡለት ይልና ለመምህሩ ወንድሜ እኛ ከምንበር ዝሆኑ ቢበር ይሻላል አለው ይባላል። ሶስተኛው ርዕሴ የቀብር አስፈጻሚ ይላል። ሰውየው ላዳ ታክሲ ተኮናትሮ ከቦሌ እየመጣ ነው። ኋላ ወንበር ተቀምጦ እየመጣ ያለ የሚያውቀው ሰው ያይና ታክሲውን እንዲያቆምለት ለሹፌሩ ለመንገር ትከሻውን ነካ ያደርገዋል። ይህኔ በቅጽበት ታክሲዋ እንዳልነበረች ሆነች። ትከሻውን የተነካው ሹፌር በድንጋጤ መጮህ ጀመረ። ታክሲዋን መቆጣጠር አቅቶትም አንዴ ወደ ግራ ከዛ ወደ ቀኝ ካንገላታት በኋላ በከባዱ እየተነፈሰ እንደምንም የመንገዱ ጥግ ላይ አቆማት። ወዲያውም ሰውዬ ያመሃል እንዴ ምነካህ እያለ መነጫነጭ ጀመረ። በሁኔታው የተደናገጠው ተሳፋሪም ይቅርታ እየጠየቀ እንደዚህ ትደነግጣለህ ብዬ ፈጽሞ አላሰብኩም ነበር፣ እንድትቆምልኝ ፈልጌ ስለነበር ነው ብሎ ለማስረዳት ሞከረ። እንደዚህ ትነጫነጫለህ ብዬ አላሰብኩም ነበር ብሎ ለማስረዳት ሞከረ። በመጠኑ የተረጋጋው ሹፌርም ነገሩስ አንተ አይደለህም ጥፋተኛው፣ ገና ዛሬ ለመጀመሪያ ጊዜ ታክሲ ስለያዝኩ ነው የተደናገጥኩት መሰለኝ ብሎ አለው። ተሳፋሪ ኧረ ከዚህ በፊት ምንድን ነው ትሰራ የነበረው ብሎ ጠየቀው። ሹፌሩ የቀብር አስፈጻሚ ድርጅት ውስጥ ሬሳ በመኪና ማጓጓዝ ነበር ብሎ መለሰለት። አራተኛ፣ አትደርስበትም። አንድ ጥጥ የመሰለ ነጭ ሽበት ያለባቸው አዛውንት ቁልቁል ሲወርዱ አንድ ወጣት ሊደርስባቸው አስቦ አባባ አባባ የቃጫ ፋብሪካ መንገድ በዚህ በኩል ነው ወይ ብሎ ሲጠይቃቸው እሳቸውም ነገሩ ስለገባቸው አዎን ልጄ መንገዱ ይኸው፣ ነገር ግን አንተ አትደርስበትም ብለው መለሱለት። አምስተኛ፣ አላውቅም ነበረ። አንድ ሰውዬ ሰው ሲዋሽ በጥፊ የሚማታ ሮቦት ገዝቶ ቤቱ ሄዶ ለመሞከር ለልጁ እንዲህ አለው። አባት ዛሬ ምን ስትሰራ ዋልክ? ልጅ ከጓደኞቼ ጋር ሳጠና። ቹቹዋዋ ሮቦቱ ልጁን በጥፊ አጮለው። ልጁ እሺ ፊልም ሳይ ነበረ። አባት ምን አይነት ፊልም? ልጅ adventure። ቹቹዋዋ ሮቦቱ ልጁን በጥፊ አጮለው። ልጁ እሺ ፖርኖ ፊልም ሳይ። አባት እንዴ እኔ ባንተ እድሜ እያለሁ ፖርኖ ምን እንደሆነ አላውቅም ነበር። ቹቹዋዋ ሮቦቱ አባትን በጥፊ አጮለው። እናት ሃሃሃ ለነገሩ አትፍረድበት፣ ያንተ ልጅ አይደል በአንተ ወጥቶ ነው። ቹቹዋዋ ሮቦቱ እናቱን በጥፊ አጮላት። ስድስተኛው አስተማሪና ቀልዱ 100 ብርና ተማሪ። አስተማሪ አንተ ምን ሆነህ ነው ያረፈድከው? ተማሪ አንድ ሰውዬ 100 ብር ጠፍቶት ነው። አስተማሪ እንዴ አንተ ብሩን ስታፈላልገው ነበር? ተማሪ አይ በእግሬ ብሩ ላይ ቆሜበት ስለነበር ነበር ያረፈድኩት ብሎ መለሰለት። ሰባተኛ ከተጠነሰሰ 3 ወሩ ነው። አልኮል ፋብሪካ ውስጥ የነበረ አልኮል ቀማሽ ሞትና ማናጀሩ አዲስ ቀማሽ ለመቅጠር ክፍት የስራ ማስታወቂያ ያወጣል። አንድ በጣም የሰከረና ድሪቶ የለበሰ ሰው ማስታወቂያውን አይቶ ሊፈተን ይመጣል። ማናጀሩ ገና እንዳየው የሰውየውን ሁኔታ ይደብረውና ላለመቅጠር ወስኖ በከባድ ጥያቄ ሊያባረረው ይወስናል። በብርጭቆ የተሰጠውን አልኮል ምንነት በመቅመስ እንዲለይ የመጀመሪያው መጠጥ ተሰጠው። ሰውየው መጠጡን ቀመሰና ቀይ ወይን ነው፣ የተሰራው ከነጭ የወይን ፍሬ ነው፣ ከተጠነሰሰ 3 ዓመቱ ነው፣ በደቡብ ሸለቆ ውስጥ በብረት በርሜል የተጠመቀ ነው ሲል መለሰ። ማናጀሩ በመልሱ ፍጹም ትክክለኛነት ተደንቆ ሌላ ብርጭቆ ሰጠው። ይህንን ቀመሰና ከደረቅ ቀይ ወይን የተሰራ ነው፣ ከተጠነሰሰ 8 ዓመቱ ነው፣ በደቡብ ፈረንሳይ በእንጨት በርሜል የተጠመቀ ቀይ ወይን ነው አለ። ማናጀሩ ገርሞት ቢሮ ውስጥ የሚያሽኮረምማትን ጸሐፊ ጠርቶ ያንሾከሹክላታል። እሷም ወጣ ብላ ሽንቷን በብርጭቆ ይዛ ትመጣና ትሰጠዋለች። ተፈታኙም ይቀምሰውና ብሎንዲ ቢጫ ነገር ነው፣ ከተጠነሰሰ 3 ወሩ ነው፣ የተሰራው ቢሮ ውስጥ ነው። ካልቀጠርከኝ ደግሞ አባትየውንም የጽንሱንም አባት እናገራለሁ ብሎ ነገረው። እንግዲህ ዘና ትሉበታላችሁ ብዬ ተስፋ አደርጋለሁ። ይህ የመጀመሪያው ትንሽ ያዝናናችኋል ብዬ ያሰብኩት ነው። በቀጣይ ደግሞ በክፍል 2 ተመልሼ እመጣለሁ። እና ወገኖች ያው እንግዲህ ወንድሞች ወገኖቻችን አጠቃላይ በእስር ቤት በሳውዲ አረቢያ እስር ቤት የሚገኙ ወገኖቻችንን እናት ጠዋትና ማታ አሁን መጡ አሁን መጡ እያለች እንባዋን እየፈነጠቀች የምታለቅስ እና የምትጠብቃቸው እናት የእሷ እንባ የእሷ የዋህነት እግዚአብሔር ረድቷቸው ወደ ሀገራቸው ወደ ቅድስት ሀገራቸው በሰላም እንዲገቡ ጸሎቴም ምኞቴም ነው። ሰሞኑን በጣም ደስ ይላል ርብርቡ፣ አንድነት ኃይል ነው። ሁላችንም እንደዚህ አንድ ስንሆን ደስ ይላል። እርግጠኛ ነኝ ደግሞ መፍትሄ ይመጣል ብዬ ተስፋ አደርጋለሁ። እግዚአብሔር አይተውንም።
እግዚአብሔር ሁሌም ከኛ ጋር ነው ማለት ነው። ለምታበረታቱ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። መቅደስ ነበርኩኝ። Bye bye።